አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም። ዛሬ ምን ላሳያችሁ እንደመጣሁ ታውቃላችሁ? ቡናዬን እየቆላሁ ነው እና ኔስካፌ የሚባል ጣጣ ማለት ነው። ኔስካፌ ስጠጣ በጣም ራሴን ያዞረኛል፣ ያመኛል ማለት ነው። በጣም በዛው ጉንብስ ብዬ መነቀጥ ማለት አልችልም ማለት ነው። እዛው ድፍት ነው የሚያደርገኝ ማለት ነው። እና ለምን ቤት ቡና አልቆላም በሚለው ማለት ነው። ቤቴ ቡና እየቆላሁ ነው። ግን ከኔስካፌ ደግሞ መጥፎ ኔስካፌ ማለት ነው። ይሄ ኔስካፌ በጣም ኃይለኛ ነው። ምን እንደሚጨምሩበት አላውቅም ማለት ነው። ይሄ በጣም ኃይለኛ ነው። ይሄኛው ደግሞ አልቋን ጨርሼዋለሁኝ። ብስሚላ ይሄኛው ማለት ነው። ይሄ ጨርሼዋለሁኝ። ያኔ ያው ቤት ስራ ቦታ ማለት ነው። ከሰዎቹ ጋር ቢሆንም ይሄን ጨርሰነዋል ማለት ነው። ምንም አሞኝ አያውቅም ነበር ማለት ነው። እና ይሄ በጣም ኃይለኛ፣ በጣም ኃይለኛ ኔስካፌ ነው ማለት ነው። እና ይሄን እንዳትጠቀሙ። እኔ ድምጻቸው እንዳይገባ ዘግቼ ለቡና ነው ወይ የምትዘጊው? ሀሳቤ ሁሉ ድብልቅልቅ ነው የሚያደርጉት ሰዎች። እና ውዶችዬ እንደዚህ ቡናዬን ገዝቼ ቡናዬን ብቆላ ይሻለኛል ማለት ነው። ምን ነው ግን ሀረሪ ነው የሚለው፣ ቅባት የለውም፣ ወዝ የለውም። ይኸው አሁንም ድጋሚ ላሳያችሁ፣ ይሄ እንዳትጠቀሙ። ከተጠቀማችሁ ግዴታ ከሆነባችሁ ጥቁሩን ክዳን እንዳትጠቀሙ፣ ይሄን ተጠቀሙት። ለእኔ የተመቸ ይሄ ነው። ለሁላችንም አንድ ላይ ሆን ይችላል ማለት ነው። ይሄን ተጠቀሙ። ይሄ X ነው ለእኔ፣ ይሄ X ነው ማለት ነው። እኔ ምንም አልተመቸኝም። ይሄን ተጠቀሙ። እና ቡናዬን ቆልቼ በጣም እውነት ተዘርሬ ነበር ከምነግራችሁ በላይ የተዘረርኩት። በጣም ነው ያመመኝ። በቃ ምን ብዬ ልንገራችሁ ብቻ አልሐምዱሊላህ። እና ቡናዬ እንዳይቃጠል ማለት ነው። ይሄ ጥቁሩ በጣም መርዝ፣ እኔ እንጃ ከምነግራችሁ በጣም በላይ ማለት ነው። በጣም አስቀያሚ ኔስካፌ ነው ማለት ነው። ይሄ ጥቁሩን እንዳትጠቀሙ። ከተጠቀማችሁትም ይሄ ቀዩ ነው። ይህን ስጠቀም ሳለ ምን ድሮ ሳኡዲ ከገባሁ ጀምሮ እጠቀማለሁ ኔስካፌ ማለት ነው። ግን ማንኛውን ለይቼ አላውቅም። ጥቁሩም ሲመጣ እጠጣለሁ፣ ቀዩም ሲመጣ እጠጣለሁ። ግን ራሴ ዞረ ምሁኜ ነው እላለሁ ማለት ነው። እና ራሴ እየዞረ ነው፣ ሁለተኛ ኔስካፌ አልጠጣም ምናምን እያልኩኝ በጣም አማርራለሁ። ግን ያኔ ካላስ እሱን ካልጠጣሁ ደግሞ ስራ አልሰራም ማለት ነው። እና አሁን ሰሞኑን ይሄንን ቀዩን ነበረ ስጠቀም የነበረው ማለት ነው። እሱ አልቆ ይሄ አዲስ መጥቶ ጀምራለሁ። እዛው ሊደፋኝ በቃ ስራ መስራት አልቻልኩም። የሆነ በቃ መርዝ መርዝ የጠጣሁ መስሎ ነው የታየው። እውነት ልሞት ነበረ። እኔ ደግሞ አበዛዋለሁ። በቃ ዱቄቱን ድርግም አድርጌ ነው የምጠቀመው ማለት ነው። ብቻ አልሐምዱሊላህ። አሁን ምን አሰብኩ መሰላችሁ? በወተት ቡና መጠጣት ይቻላል ማለት ነው። የምንም ኔስካፌ ከምንም ነፃ የሆነ፣ ከምንም ከምንም ነፃ የሆነ ይሄን መጠቀም ይቻላል ማለት ነው። ግዴታ አይደለም ብዬ ይሄ እንደጠጣሁ ነው፣ ቡናዬን እየቆላሁ ነው። እና አንዳንዴ ለራሳችን ማወቅ አለብን፣ የምናደርገው ማወቅ አለብን ማለት ነው። ምን ሆኖ ነው ከለሩ ያላማረብኝ? እንደዚህ ቤት ቆልቼ ብጠቀም ይሄው አሪፍ ነው ማለት ነው። በወተት መጠጣት ይቻላል። እንደዚህ።
ብዙም እንዳይቃጠልብኝ አሁን ይበቃዋል። እናንተም በሙቅ ውሃ እኮ ነበር ያጠብኩት። ገለባው እንዲለቅ ብዬ በሙቅ ውሃ አጥቤ ነበር፣ ግን ግልብልብ ይላል። ማሻአላ አሪፍ ሆኖልኛል። ይሄው እንደዚህ አድርጌ ዛሬ አሪፍ ቡና ጠጣለሁ ማለት ነው። ማሻአላ አሁን ይሄን አሪፍ ነው። ቪዲዮዬን share like አድርጉት እስከ መጨረሻው share like አድርጉ። የምታዩኝ እወዳችኋለሁ። በጣም ነው የማመሰግነው። ቪዲዮ ጨርሳችሁ የምን ላይ ላይ መሮጥ ነው እየጨረሳችሁ ማለት ነው። እና ይህን ይመስላል ውዶችዬ። አሁን ሳይበቃው አይቀርም። ብዙ ብዙ ጥቁር ካለ ደግሞ ጣዕም አይኖረውም ማለት ነው። ይበቃዋል። እንደዚህ አጠፋዋለሁ። እዚሁ አማስለዋለሁ እንዲዋሃድ ማለት ነው። እንደዚህ እንደዚህ ይበቃዋል። አሁን አሪፍ ነው። ይሄ ውዶቼ ቡናዬ እንደዚህ ቆላሁኝ፣ እንደዚህ ቆልቼ ያለሁኝ ማሻአላ አሪፍ ሆኖልኛል። እና ይህንን ኔስካፌ ይህን ተጠቀሙት ብያለሁ። ወሬ ደጋገምኩኝ። ይህን ተጠቀሙት። ይሄ ጥቁሩን ክዳን ጭራሽ እንዳትጠቀሙ። ከምር በጣም አስቀያሚ ኔስካፌ ነው ይሄ ኔስካፌ ማለት ነው። ራሳችሁን በጣም ነው የሚያዞራችሁ ማለት ነው። ሊደፋችሁ ነው የሚያዞረው ማለት ነው። እና ይሄን እንዳትጠቀሙ። ይሄኛውን ቀዩ ግዴታ መጠቀም ካለባችሁ ሱስ ከሆነ ማለት ነው ይሄን ተጠቀሙ። ካልቻላችሁ ደግሞ መተው ከቻላችሁ ደግሞ እንደኔ ቡናችሁ እንደዚህ ቆሉና እስኪ እኔ ልሞክረው ነው፣ ግን በወተት ተጠቀመው ነበር እወዳለሁ ማለት ነው። ያው ጧት ጧት ስንነሳ ስራ ከመጀመራችን በፊት እሱን ስለለመድን ብዙዎቻችን እንደዚህ ቡናችሁን ቆሉና በቡና ተጠቀሙ ማለት ነው። ትቼ ከርሜ ነበር ከምር እንደዚህ ቡና እየተጠቀምኩኝ ትቼው ነበርና የሆነ ቦታ ተሳፍረን ግን ቡና ሳይኖረኝ ወደ ኔስካፌው ዞርኩ ማለት ነው። ወደ ኔስካፌው ከዞርኩ በኋላ ይህን ማሻላ ስጠጣ normal ዝም ብሎ አላዞረኝ አለ ማለት ነው። ከዛ ይህን ያለሁኝ በጣም በጭንቅላት ሊደፋ ነው የሆነ የጨመሩበት ነገር አለ። የማይደረግ ነገር የለም። ጥንቃቄ ማድረጉ ጥሩ ነው ማለት ነው። ራሳችንን መጠበቅ አለብን። ዝም ብለን እንትን ማለት የለብንም። ያገኘነውን ነገር አንውሰድ፣ ይጠቅመናል ይጎዳናል የሚለውን ነገር ማለት ነው ማወቅ አለብን። እኔ በጣም ነው ራሴን እንትን አዙሮ ድፍት ነው ያደረገኝ፣ ይሽከረከርብኛል። ለተወሰነ ሰዓት በጣም ነው ስራ መስራት አልችልም ቁሜ ማለት ነው። በጣም በጣም የሚያስጠላ መርዝ መርዝ ማለት ይቻላል ማለት ነው። ይሄ ይሻላል ጥቅምና ጉዳቱ ይሄ ምስካ እንትኔ ቡናዬ ማለት ነው። አሪፍ አቆላል ሆኖልኛል። አሁን ይሄን እፈጫለሁ ማለት ነው። ደስ ይላል። በጣም አሪፍ ነው።